ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ናብሊስን ይዘን መጥተናል ከሀገሬ ቴሌቪዥን። ዛሬ ደግሞ ሌላ ርዕሰ ጉዳይ እንደተለመደው አንዱን መዘዝ አድርገን ካከማቸነው ይዘን መጥተናል። አብራችሁን ጥሩ ቆይታ እንድታሳልፉ ጋብዛለሁ። ደህና ናችሁ ወይ? እንደምን አላችሁ? የዛሬው ርዕሰ ጉዳያችን ብቸኝነት የተሰኘ ነው እና ሁል ጊዜ ማብራሪያ የሚሰጠን እያንዳንዷን ቃል ብትንትን እያደረገ ያላየነውን ነገር ሁሉ የሚያሳየን ብሬ ነውና ከብሬ ጀምራለሁ ስል አይ ከሽሜ ጀምሪ እያለኝ ነው። ሁለቱ ተነጋግረው የጨርሱና እኛ ማን እንደሚጀምር።
ሰሞኑን ለተመልካች አድማጮቻችን በነጠላ በነጠላ መልስ ስንሰጥ ነበረ ብቻ ነው። ዛሬ ደግሞ በጋራ ሆነን የብቸኝነትን ጉዳይ ይዘነው መጥተናል። በጣም ትልቅ ርዕሰ ጉዳይ ነው። በጣም አሳሳቢም ወሳኝም ነገር ነው ብቸኝነት። እንግዲህ ብሬ ከፈረደብኝ
ፈረድክበት።
ብቸኝነት እንግዲህ ያው ምንድን ነው የሚለውን ከማንሳታችን በፊት ከሰው ልጅ መሰረታዊ ተፈጥሮና ስሪት የሚነሳ ጉዳይ ስለሆነ እሷን ነጥብ ላንሳት። ሰው ማህበራዊ ነው እንላለን ሁሌም በውይይቶቻችን ላይ። እዚህ ሰው ማህበራዊ ፍጥረት ነው። አሰራራችን ማህበራዊ ነው። አንድ የ communication ሰው እንደው ምን ይላል? ብቻችንን ሰው መሆን አንችልም ይላል። ማለት በቃ ዊ ካንት ቢ ሂውማን አሎን። እዚህ ሰውነታችን በአብሮነት ወይም በማህበራዊ ትስስራችን ነው የሚገለጠው። እውነትም ደግሞ ለመምጣታችን ለመሆናችን እያንዳንዱ ነገራችንን ብናየው ከሌላው ሰው ጋር የተገናኘ ነው። እንደው ተነጥሎም ሰው ነው ለብቻ ሆኜ ለስራው የሚለውን እንኳን ስራ ብናየው ሰውን ማዕከል ያደረገ ስራ ነው የሚሆነው። ለሌላው ሰው የሚጠቅም፣ ለሌላው ሰው የሚበጅ ስራ ነው የሚሆነው እና የመኖራችን ትርጉም ከሰዎች ጋር በሚኖረን መስተጋብር ውስጥ ሁሉ ይገለጣል እና ከዛ አንጻር ማህበራዊ ከመሆናችን ተነስቶ አንዳችን ለአንዳችን የምናስፈልግ፣ አንዳችን አንዳችንን የምንፈልግ ነን። ይሄ እንግዲህ በኋላ እንመጣበታለን የብቸኝነትን ችግሮቹን ምናምን ስናነሳ ይሄንን መሰረታዊ የሰውነት መገለጫ በሳተ መንገድ ሰው ከሰው ተነጥሎ በአካል ሊሆን ይችላል፣ በስሜት ሊሆን ይችላል። አንዳንዴ ብቸኝነት በአካል ከሰው ጋር አብሮ አለመሆን ብቻ ላይሆን ይችላል። በሰው መካከል እንደውም feeling loneliness in the midst of crowd ይባላል። ማለት በግርግር በትርምስ መሀል የሚፈጠር የብቸኝነት ስሜትም አለ እና በሰው ተከበን ግን በብቸኝነት ልንሰቃይ የምንችልበት ነገር አለ። ስለዚህ ይሄ እንደየሰው የሚለያይ subjective ነው። እንደየሰው የሚለያይ ደስተኛ ስሜት የማይፈጥር ከሰዎች ጋር የሚኖር ግንኙነት መገደብ ወይም ደግሞ ከሰዎች የመነጠልን ስሜት የብቸኝነት ስሜት እንለዋለን። አንድ ሰው ብቸኝነትን የሚረዳበት መንገድ እና ሌላው ሰው ብቸኝነትን የሚረዳበት መንገድ የተለያየ ነው። ለዛ ነው subjective የሆነው። አንድ በቃ ብቸኛ የሚባለው ሰው እንደዚህ የሆነ ነው ብለን አንድ ትርጉም ማበጀት የሚቸግረን፣ ግን welcoming አይደለም ማለት በቃ ይሄ ደስ እያለን የምንቀበለው ወይም ደግሞ ዘና የሚያደርገን አይነት አይደለም። በግንኙነት ላይ የተመሰረተ ነው። ግንኙነታችን ከሰዎች የራቀ የተለየ በሚሆንበት ጊዜ የሚፈጠር የብቸኝነት ስሜት ነው ማለት ነው እና ይሄንን ምናልባት ብዙ ሰዎች ብቻ መሆን አድርገው ነው የሚረዱት። ግን ብቻ መሆን የተለየ ስሜት፣ ሰው ለተለየ ዓላማ ደስ በሚል ሁኔታ በደንብ ግብ ባለው መንገድ ማለት ነው ብቻን መሆን የሚመርጥባቸው ሁኔታዎች ይኖራሉ። ይሄ ብቻ መሆን ብቸኝነት ማለት አይደለም። ሰው አጠገቡ ሰው ስለሌለ ብቻውን ነው ማለት አይደለም። ግን ቅድም እንዳነሳነው ደስ የማይል ስሜት፣ ጫናን የሚፈጥር፣ ዓላማው ግልጽ ያልሆነ ወይም ደግሞ የተዛባ ዓላማ የያዘ ከሰዎች የመነጠልን ስሜት ብቸኝነት ብለን እናስቀምጠው እንችላለን ባጭሩ።
በጣም ጥሩ።
ሽሜ እያለ ብቸኝነትን ስናወራ ጤናማ ያልሆነ ነገር፣ አሉታዊ የሆነ ነገር በደንብ አለው። አንዳንዱ እንግዲህ ከስነ ልቦናዊና ስነ አእምሯዊ ችግሮች የሚመጣ ብቸኝነት አለ። ይሄ ሰዎችን በሆነ መንገድ ከነበራቸው ማህበራዊ ህይወት ቀስ እያሉ እንዲጠፉ፣ ብቻቸው መሆን ውስጥ እንዲመጡ የሚያደርጋቸው አይነት ስሜት እንዲፈጠር አለ። ምንድን ነው ይሄ የሚፈጠረው? ለምሳሌ የመደበት ህመም ያጋጠማቸው ሰዎች አንዱ የሚፈጠረው የመደበት ህመም የሚፈጥረው ስሜት ሰዎች ላይ ምንድን ነው? አልጠቅምም፣ አልረባም፣ በቃ ምን ዋጋ የለኝም አይነት የሚል ስሜት ነው የሚፈጥረው። ቅድም ሽሜ እንዳለው ግንኙነቶቻችን መሰረት አላቸው አይደለም? መሰረቱ አንደኛው መሰረት እኔ ወደ ጠረጴዛ ይዤ የሚመጣው ነገር አለ፣ ሌላ ሰው ይዞት የሚመጣው ነገር አለ። አሁን ይሄ ይቋረጣል በህመሙ ምክንያት። አልጠቅምም አልረባም ሲሆን ይዤ የሚሄደው ሰዎች ጋር ስለሌለኝ፣ ይዤ የምቀረው ነገር ስለሌለኝ በቃ ከሰዎች ጋር መሆን አያስፈልገኝም የሚል ስሜትና ብቻቸውን ያልረባም አልጠቅምም የሚለውን ስሜት ብቻ እየሰሙ የሚቀሩበት ምክንያት ይፈጠራል። ይሄ አንደኛው ችግር ነው። ሌላኛው ፍርሃት ሊሆን ይችላል። አሁን ካልነው ከዚህ ከስነ ልቦና ጫና ጋር የሚገናኝ ነው። ለምሳሌ አልጠቅምም አልረባም የሚለው ፍርሃት ወይም ደግሞ ሰዎች ባይቀበሉኝስ፣ ባይፈልጉኝስ፣ እኔ በዛ ባለሁበት መንገድ ባይወስዱኝስ የሚል ነገር ስለሚሰማ ሰዎች ያንን ሽሽት ከመጋፈጥ ይልቅ ያንን ሽሽት ብቻቸውን መሆንን ሊመርጡ ይችላሉ። ሌላኛው በሆነ አጋጣሚ ህይወታቸው ውስጥ ያጋጠማቸው ምላሽ ሊሆን ይችላል ከሰዎች ጋር። ያ ደግሞ የፈጠረባቸው ነገር ሌሎቹንም ሰዎች እንዲፈሯቸው ያደርጋቸዋል። ስለዚህ ለምሳሌ በግንኙነት ውስጥ ሊሆን ይችላል፣ በህይወት ውስጥ ሲኖሩ ለምሳሌ በቤተሰብ ሊሆን ይችላል። በእነዛ ምክንያቶች በተፈጠሩ ሁኔታዎች፣ የሆነ ጊዜ በተፈጠሩ አጋጣሚዎች ከሰዎች ጋር መሆንን መፍራትና ብቻን መሆን መፈለግን፣ ደህና የመሆን ስሜት የሚሰማቸው ብቻቸውን ሲሆኑ፣ ብዙ ሰዎች ጋር ሲሆኑ ደህንነት ያለመሰማት ስሜት ደግሞ የሚፈጠርባቸው ሰዎች አሉ። ለምሳሌ ትዳራቸው ላይ ችግር የገጠማቸው ሰዎች፣ ጥቃት የደረሰባቸው ሰዎች፣ ትራውማ የምንለው ከዚህ በፊት ደጋግመን ብዙ ጊዜ ያነሳነው ጉዳይ ማለት እነዚህ አይነት ነገሮች በቃ ሰዎች እኔ በምፈልገው ደህንነት ስሜቴን አይጠብቁልኝም፣ እኔ የምፈልገው የማይገባቸውም ሰዎች፣ እምለው የማይረዱኝም የሚለው ስሜት የሚያስቀራቸው ሰዎች አሉ። ይሄ አንደኛው ነው። አሁን ደግሞ እኔ ደግሞ ተጨማሪ በተለይ በዚህ በምንኖርበት ዓለም ግለኝነት በጣም እየጨመረ ስለሆነ የመጣው ሳናቀው learned ነው የምለው እንግዲህ ቀስ እያልን እየተማርነው የመጣ ነው። የብቸኝነት ደግሞ ስሜት አለ። ለሆነ ያክል ጊዜ ሰዎች ብቻቸውን ሊኖሩ ይችላሉ። እንደዚህ እንደዚህ አይደለ። ግን ከዛ የሆነ ጊዜ ላይ የህይወት መንገዶች ከሰዎች ጋር አብረው እንዲኖሩ የሚያደርጓቸው ነገሮች ይኖራሉ። ማህበራዊ የሆኑ ነገሮቻቸውን አሉ። መስመሩን አለማወቅ ማለት ነው። አሁን በጣም ጤናማ ያልሆነ ሁኔታ የምንማረው በቃ ሁሉን ነገር በራስ ብቻ ማድረግ ተገሎ በቃ ሁሉን ነገር ደግሞ ለዚህ ደግሞ አሁን ያለንበት ጊዜ ቴክኖሎጂው ምኑም ምኑም ያንን በደንብ አድርጎ ያበረታታል። ስለዚህ በፊት ሰዎች ቢያንስ እንደው መረጃ ማግኘት ስለሚኖርባቸው ወይም የሆነ ነገር ፍለጋ ስላለባቸው ከሰው ጋር እንዲሄዱ ያደርጋቸዋል። አሁን መረጃው ቤት መምጣት ይችላል። የሚፈልጓቸውን ነገሮች አንዳንድ ጉዳዮችን ለማድረግ የግድ መሄድ ይጠይቃል። Of course እኛ ሀገርም አሁን የዛን ያክል የቴክኖሎጂ እንትን ስለሌለን አሁንም የግድ የሚያደርጉ ነገሮች አሉ። ግን በዛም ውስጥ ሆኖ ብቻ ይሄ ወደ ብቸኝነት እንዲመጡ የሚያደርጉ ነገሮች አሉ። ይሄ ጤናማ ያልሆነው ድረስ አለ። አብሮ ለምሳሌ ጤናማ የሆነ ቅድም ሽሜ ያነሳውንም ማንሳት በጣም ጥሩ ነው ብዬ አስባለሁ። በኋላ ብሬም እንዲጨምርበት ሆን ብሎ ደግሞ ብቻን መሆን ደግሞ የሚመጣበት ጊዜ አለ። ማለት አብዛኛው ሰው ከሚቀበለው፣ አብዛኛው ሰው ከሚስማማበት፣ ልክ ነው ብሎ ከሚያስብበት በተወሰነ መልኩ ለብቻ መውጣትና ብቻን መሆን እኔ ልክ ነው ብዬ ያመንኩበትን ነገር ደግሞ ይዞ መምጣት ደግሞ የሚያስፈልግበት ጊዜ አለ። ይሄ ደግሞ ጤናማ የሆነው ነው። ምናልባት በኋላ ላይ ዝርዝሩን ልናነሳው እንችላለን። ምናልባት ለምሳሌ ብዙሃኑ ስለተስማሙበትና ብዙ ሰው ስለሚደግፈው ወይም ደግሞ ብዙ ሰው እያደረገው ስለሆነ ልክ ነው ማለት ላይሆን ይችላል። በደንብ ማስረጃ ኖሮት ስላመንኩበት ብዙ ሰው ባይቀበለው የማይቀበለኝ ሰው ጋር ያንን ሀሳብ ይዤ ሄጄ ከሰዎች ጋር ከመላተምና ግጭት ከመፍጠር ይልቅ ለተወሰነ ጊዜ ያንን የኔን የማምንበትን ነገር ብቻዬን ይዤው ብቆይ ብለን ማሰብ ሊኖር ይችላል። ለመጠቅለል በተለይ ጤናማ ያልሆኑት ላይ አንድ ነገር ማንሳት ያለብን ቅድም ሽሜ ያለው ይሄ ብዙ ሰው ባለበት ይሄ ብቻ የመሆን ስሜት የሚሰማው በጣም ምን ያህል የሚጎዳ እንደሆነ የምናውቀው ተቃራኒውን ስናይ ነው። ተቃራኒውን ስናይ ማለት ይሄ ቅድም ያልኩት የመደበት ህመም ውስጥ ብቸኝነት ውስጥ ያሉትን ሰዎች ስታያቸው ለምሳሌ ሕክምና ቦታ ላይ እኛ ጋር therapy ይመጡና ያንን ስሜቴን የምነግረው ሰው ማጣት፣ ያንን ስሜቴን የሚረዳኝ ሰው ማጣት ከችግሩ በላይ የጎዳኝ እሱ ነው ምናምን ሲሉ ሰዎች በተቃራኒው አሁን ያጣነው ጊዜ አለ ቢገባል በተቃራኒው ሳናቀው ምን ያህል ከሰዎች ጋር ያሉን ግንኙነቶች ብቻችን አለመሆናችን እንዴት እያከሙን እንደነበር የሚገባን ያን ጊዜ ነው። እንዴት አብረውን ካሉ ሰዎች ብዙ ነገር እያገኘን እንደነበር የህይወትን energy ሳይቀር በደንብ እየተዋስን ከሰዎች በቃ አብረን በሚኖረን ግንኙነቶች ከሰዎች እያገኘን እያኖሩን የነበሩት ነገሮች እነሱ እንደሆኑ የሚገባን ስናጣው ነው አንዳንድ ጊዜ። እና ያጡት ሰዎች በጣም ከባድ የሆነ ስሜቶች የሚገቡ በኋላ ላይ እንደውም ዝርዝሮቹን ስሜቶቹን ልናያቸው እንችላለን። እዛ ውስጥ ሁሉ እንዲገቡ ሊያደርጋቸው ይችላል።
ብቻን መሆን ወደ positive ነገር ይሄዳል አይደል? ፈልገህ የምትነጠለው ነገር ግን እሱም ራሱ በማህበራዊ ግንኙነታችን ላይ ተጽዕኖ አይኖረውም? ከሌላ ሰው በሚኖረን ግንኙነት ሌላም ሀሳብ ካለ ትጨምርበት ትችላል።
ብቻን መሆን ከብቸኝነት የሚለዩት ሁለት መሰረታዊ ነገሮች ያሉ ይመስለኛል። አንደኛ በተወሰነ ጊዜ የሚደረግ ነው ብቻን መሆን እንጂ ሁልጊዜ ብቻን መሆን የሚቻል አይመስለኝም። ሁልጊዜ ብቻን መሆን አይቻልም ማለት ነው። ያን ሲያደርግ ደግሞ ራሱ ብቻን የሚሆንበት ደግሞ መሰረታዊ ምክንያቱ አንዱ አብሮነቱን ራሱ ለመገምገም ነው። ያን ማህበራዊ በማህበር የሚያሳልፈውን ከሰዎች ጋር ያለውን relationship ያስቀየመው ካለ፣ ያጠፋው ካለ፣ መንገዱ አካሄዱ የሚሄድበት ይጠቅማል ይጎዳል የሚለውን ሰዎች በህይወታቸው ብቻቸውን መሆን አስፈላጊ ነው ለማንኛውም ሰው። እንደውም ማህበራዊ በጣም ለሆነ ሰው ብቻን የሚሆንበት ጊዜ እንዲኖረው ይመከራል። በቀን ውስጥ ማታ አንድ ሰው ከመተኛቱ በፊት ውስጥ ውሎውን ሊገመግመው ይችላል፣ review ሊያደርግ ይችላል፣ ይገመግመዋል ውጣ ውረዶቹንና በውስጡ እርቅ ይፈጽማል። ራሱ ያ ብቻን የመሆን ጊዜው ምንለው እንዲህ የሚያደርግበት ነው። ይህን አጥፍቻለሁ፣ ይህን አስተካክያለሁ፣ ይሄ ጥሩ ነው፣ ይሄን መቀጠል አለብኝ፣ እንደዚህ እንደዚህ በዚህ ሰዓት ጊዜ አባክኛለሁ፣ ይህን ያህል ጊዜ ለዚህ ማባከን አልነበረብኝም፣ እንዲህ ማድረግ ነበረብኝ፣ እንዲህ ማድረግ አልነበረብኝም እያለ ራሱን የሚገመግምበት፣ አቅጣጫውን የሚመርጥበት፣ የሚያስተካክልበት፣ የሚያስብበት። እንደገና ደግሞ ሰዎች ማህበራዊ ናቸው ስንል እንዲሁ ዝም ብለው በማንኛውም ጊዜ ከሰው ጋር ብቻ ሆነው እየለፈለፉ ያሳልፋሉ ማለት አይደለም። እሱም አደገኛ ነገር ነው በጣም። ማህበራዊነታችንም ትርጉም ያለው ነው፣ ብቸኝነቱም ብቻን መሆኑም ትርጉም ያለው ነው እና አንዱ ለአንዱ አስተዋጽኦ ያደርጋሉ። በማህበራዊ ህይወት ሳይኖረው ብቻን የመሆን ጊዜ መኖር አያስፈልገውም። ብቻን በምን መንገድ እንዴት ሊሆን ይችላል ማለት ነው። እና ብቻን ለምሳሌ ሰዎች መቼ ነው የሚያስቡት? መቼ ነው የሚያስቡት? ይሄ በውል የሚያስቡት ይሄ critical thinking ብቻን መሆን ሲችሉ ነው። ሰዎች በሰው መሀልም የማሰብ ችሎታ ያላቸው ሰዎች ሊኖሩ ይችላሉ። እየሰሙ ስልጠና ላይ ሆነው ምን ላይ ሆነው inspire ሊሆኑ ይችላሉ። ግን ያንን ወደ ለውጥ እና ወደ ጠቃሚ ወደሆነ ጉዳይ ለመለወጥ ጊዜ ወስደው ማሰብ አለባቸው እና ያ ብቻ የመሆን ጊዜ በጣም ያስፈልጋቸዋል። በህይወት ውስጥ ብቻን የመሆን ጊዜ በጣም አስፈላጊ ነው። ከብቸኝነት ጋር ምንም ግንኙነትም ዝምድናም የለውም። ብቻን መሆን አብሮ የመሆን ሌላው አቅጣጫ ይሄ complement የሚያደርገው አብሮ መሆንን ምልአት የሚሰጠው ብቻን የመሆን ጊዜ ሲኖር ነው። ካልሆነ ዝም ብሎ ለፍላፊ ነው የሚሆነው ማለት ነው። ዝም ብሎ any time ከሰው ጋር እየተገናኘ ማውራት፣ መስማት፣ መሳቅ እንደዚህ ከሆነ ደግሞ እንዲያውም እንዲህ ያለው ነገር በዚህ ለምሳሌ በክርስትና ሃይማኖት ሊቃውንት ዘንድ ከንቱነት vanity ነው የሚባለው። ዝም ብሎ anything ማውራት ያ socialize ማድረግ ማለት አይደለም። በነገራችን ላይ እንዲያውም አንዳንድ በጣም በጣም ክፉ ብቸኝነት በዚህ በመለፍለፍ ውስጥ ያለ ብቸኝነት ሊሆን ይችላል። እየለፈለፈ ከራሱ ጋር አይደለም ያ ሰው still search ያደርጋል፣ ይፈልጋል፣ የሆነ አእምሮውን የሚያረካው የሆነ ቦታ ማረፊያ ይፈልጋል ምናምን ያጣ ማለት ነው። ተቅበዝባዥ ምናምን ይሆናል እና እንደዛ አይደለም ብቸኝነት መረጋጋት፣ አእምሮን ስብስብ ማድረግ፣ አእምሮን እንደ እንትን ብንወስደው እንደ ምሳሌ ይሄ ጩኸት እንደዚህ እንትን ባህር ውስጥ ገብቶ የሆነ ነገር ጀልባ የሚበጠብጠው ውሃ ታውቂያለሽ፣ ሞገድ የሚያስነሳለት የሆነ እሱ ስታሳርፍለት calm ሲሆን እንደዚህ ወይም ደግሞ የአንድ ነገር እየበጠበጥሽው ትጠጪዋለሽ። ትንሽ ተቀምጦ ረጋ ብሎ እንደዛ ነው የሚመከረው አይደለም? እንደዛ አእምሮ እንደዛ መስከን ነው መስከን ነው እንደዛ አይነት ጊዜ እና ብቻን መሆን የሚባለው ያ ነው።
ይስከን እንደሚባለው ማለት ነው።
እና በህይወት ውስጥ ቢቻል በየዕለቱ የሚያስፈልግ ነገር ነው ለማንኛውም ሰው በየዕለቱ በእያንዳንዷ ቀን ውስጥ ብቻን ሆኖ የሚያስብበት፣ ስለ ራሱ የሚገመግምበት፣ ህይወቱን የሚያይበት፣ አቅጣጫውን የሚገመግምበት። ካልሆነ ሳያስበው እድሜው ይባክንና በኋላ ፍርሃትና ጭንቀት ውስጥ ሁሉ የመግባት እድል ሊገጥመው ይችላል። አንዳንድ ሰው ዝም ብሎ እየተጫወተ እየሳቀ እየገለፈጠ ዝም ብሎ ያን ህይወት አድርጎት ሲኖር ጉዳት አለው። አንደኛው ብቸኝነት ከብቸኝነት የሚለየው በዚህ መሰረታዊ ምክንያት ነው። ሁለተኛ ደግሞ ብቻን መሆን ከፊት ለፊት ከምናያቸው ሰዎች ውጭ ያሉ ሌሎች አካላት ጋር መሆን ነው። ለምሳሌ የሚያነብ ሰው ከሚያነበው ሰው ጋር ነው ያለው፣ ብቻውን አይደለም። የሚጸልይ ሰው ከአምላኩ ጋር ነው ያለው። ወደ ገዳም የገባ ወይም ወደ ተመስጦ ቦታ የሄደ ሰው ሌላ አካል ጋር ነው ያለው፣ እኛ ከማናያቸው አካላት ጋር እሱ ብቻ ከሚያውቃቸው ነው እንጂ ብቸኛ አይደለም። ያ ሰው ብቻውን ነው ከኛ አንጻር ሲታይ፣ ግን ብቸኛ አይደለም።
አይደለም። እና በእነዚህ ሁለት ምክንያቶች ብቻን መሆንና ብቸኝነት በጣም የተለያዩ ነገሮች ናቸው፣ አይገናኙም። ብቻን መሆን እንዲሁም ለማህበራዊነት አስፈላጊው ክፍል ነው፣ complement የሚያደርገው ነው፣ የሚያሟላው። ማህበራዊነት ጣዕምና ትርጉም የሚኖረው አንድ ሰው ብቻን የመሆን ጊዜም የማሰብ ጊዜ አብሮ ሆኖ የሚያስበውን፣ የሚጫወተውን፣ የሚካፈለውን ነገር እየገመገመ ጥቅሙንና ጉዳቱን እየመዘነ ለጋራ ጥቅም ሲወስደው በጣም ጠቃሚ ይሆናል እና ብቻን መሆን ችግር አይደለም። ብቸኝነት ግን ቅድም እነ ሄኖክም እንዳለው በሰው መካከልም ሰው ብቸኛ ሊሆን ይችላል፣ ብቸኛ ሊሆን ይችላል እና አሉታ ነው የምንለው ለዛ ነው። ብቸኝነት እንግዲህ እነሱ በስነ ልቡና ብዙዎቹን ስሜቶች ሊያመጧቸው ይችላሉ። አሁን እኔ እስከሚገባኝ ድረስ ለምሳሌ አንድ ሰው የማያውቀው ሀገር ቢሄድ ብዬ ላስብ፣ የማያውቀው ሀገር ለስብሰባ ሊሄድ ይችላል። የማያውቃቸው ሰዎች ጋር ይገናኛል። የሚያገናኛቸው ግን ሙያ ሊሆን ይችላል። የጥናት ወረቀት ለማቅረብ እንደዚህ ሊሆን ይችላል። እንዲሁ ዝም ብሎ ሰራተኛ ሆኖ ሊሆን ይችላል። ተሰዶ ሊሆን ይችላል ሰው እና በሚሄድበት ጊዜ ለምግቡ እንግዳ ሊሆን ይችላል። ለአየር ጠባዩ እንግዳ ሊሆን ይችላል። ለማህበረሰቡ ባህል እንግዳ ሊሆን ይችላል። እንደዚህ በዚህ ጊዜ ብቸኝነት ሊሰማው ይችላል። ግን ብልህ ሰዎች አይሰማቸውም። ምክንያቱም ያኛውንም ነገር ደግሞ የሰዎች እንደሆኑ፣ ራሱ ሰው ነው፣ እነዚያም ሰዎች ናቸው፣ የሰዎች እንደሆነ፣ ሌላ እሱ የማያውቀው የሰዎች ሀብት፣ ስጦታ፣ ጸጋ እንደሆነ አድርጎ ሲቆጥረው ለመልመድ ነው የሚጥረው እና በፍጥነት ይለምዳል፣ ይጠይቃል። አእምሮውን ክፍት ያደረገው ሰው ብቸኛ የመሆን እድሉ አናሳ ነው፣ እውነት ለመናገር ማለት ነው።
በጣም ትልቅ ተጽዕኖ ነው ያለው ብቸኝነት። ከዚህ በፊትም ደጋግሜ የምጠቅሰው በዚህ አይነት ጉዳይ ላይ ባነሳን ቁጥር ይሄ የሃርቫርድ ዩኒቨርሲቲ ጥናት በጣም እንደውም በዚህ አጋጣሚ እንደው እንግሊዝኛ ማንበብ የሚስማማቸው አድማጭ ተመልካቾቻችን ይሄ ጥናቱ ውጤት በመጽሐፍ መልክ ታትሞ ወጥቷል እና The Good Life የሚል መጽሐፍ ወይም ኦንላይን ወይም ደግሞ በአካል hard copy ም ካገኙ ገዝተው ቢያነቡት በጣም እመክራለሁኝ። ማለት ሰብስቦ የ85 ዓመት ጥናት ወደ መጽሐፍ ተቀይሮ ነው የወጣው እና ረጅሙ በጉልምስና ላይ የተደረገ ረጅሙ ጥናት ነው። ለእነዚህ ሁሉ ዓመታት የተወሰኑ አካላትን ይዞ ነው እንግዲህ ወደ 230 የሚሆኑ ሰዎች ላይ ተጀምሮ ወደ 3000 ደርሰዋል። አሁን የነዚያ ተወላጆች ማለት ነው ተካተውበት እና ዋናው ነገር የሰው ልጅ የተሟላ ህይወት እንዲኖር የሚያስፈልገው መሰረታዊ ነገር ምንድን ነው? ይሄ fulfilling ህይወት እንዲኖረው ማለት አስደሳች ህይወት እና ሌላ ምንም አይደለም። መልሱ ሄደው ሄደው የደረሱበት ያ ሁሉ ዶላር invest ተደርጎ ግንኙነት፣ የሰው ለሰው ግንኙነት relationship ነው። እንግዲህ በዛ ጥናት ውስጥ የተቀመጠው አንዱ ነገር ምንድን ነው? ብቸኝነት ገዳይ ነው። የብቸኝነት ስሜት ይላል ልክ እንደ ካንሰር፣ እንደ አልኮል፣ እንደ ሲጋራ እነሱስ ጉዳት የሚያደርሱትን ያህል ጉዳት ያደርሳል። እንደው ብቸኝነት ማለት በቀን 15 እና ከዛ በላይ ሲጋራ የማጨስ ያህል ጉዳት አለው ብለው ያስቀምጣሉ። ንጽጽሩ ከባድ ነው። ካንሰር እንደሚገለው ብቸኝነትም ይገላል ማለት ቀጥታ ብቸኝነት በራሱ ግድል ያደርጋል ማለት እንዳልሆነ ግልጽ ነው። ያን ተከትሎ እንግዲህ በኋላ ይህን የሚጨምርበታል የሚመጡ የስሜት ለውጦች በራሳችን ላይ የሚያስከትላቸው አካላዊ ህመም አለ። ከዛ ደግሞ ከስነ ልቦናዊ ህመም ተነስተን ከአእምሮ ህመም ተነስተን ደግሞ የምንወስዳቸው አደገኛ እርምጃዎች ራሳችን ላይ ይኖራሉ እና እሱ ሁሉ የዚህን ያህል ነው ጎጂነቱ ማለት ነው። በሰው መካከልም ላይ ልክ እንደዛው ማለት ነው። እንግዲህ ሰው እያለን ሰው የሚርበን እንሆናለን። ትዳር የሚመሰርት ሰው በብቸኝነት የሚሰቃይ ከሆነ ከሚስቱ ጋር የሚኖረው፣ ልጆች ካሉት ከልጆቹ ጋር የሚኖረው ግንኙነት ይሻክራል። ማየት፣ መመልከት፣ ማውራት ነው እኮ የማንፈልገው ማለት ነው። ቅድም መግቢያ ላይ እንዳልኩት አካላዊ ሽሽት አለ፣ ስሜታዊ ሽሽትም አለ። በአካል ደግሞ ተገኝቶ በስሜት አብሮ አለመሆን ማለት ነው፣ emotional distancing። እና ይሄ በጣም በጣም ከባድ ጉዳት ነው የሚኖረው። ስለዚህ ሰዎች አብረናቸው እያለን አብረናቸው ካልሆንን፣ ካልተነጋገርን፣ አንዳችን አንዳችን እየተሞላላን መሄድ ካልቻልን ግንኙነቱን ያሻክረዋል። ይሄ በሂደት እያፈረሰው ነው የሚመጣው ማለት ነው እና በማህበራዊ ግንኙነት ላይ የሚኖረው ተጽዕኖ ቀላል አይደለም። ለራስም ለሌላኛውም አካል ጉዳት ስለሚኖረው ግንኙነቱን ያበላሸዋል።
አንድ አዛውንት አስታወስከኝ። ሁልጊዜ ጠዋት ከቤት ስወጣ ልጆችን ትምህርት ቤት ለማድረስ ቁጭ ብሎ የማያቸው አባት አሉ።
እዛው አካባቢ ያሉ ነዋሪ አይመስሉኝም፣ ከሌላ አካባቢ የመጡ ይመስሉኛል። እና የሚያነጋግራቸውም ሰው የለም። ረጅም ጊዜ ብቻቸውን በየቀኑ ተቀምጠዋቸዋለሁ። እና አሁን አንተ እያወራ እሱ ነው ትዝ ያለ፣ ለካ እንደዚህ አይነት ችግሮችም እኛ የምንፈጥራቸው ነገር አሉ። ሌላ አሁን ስትናገር ደግሞ ትዝ ያለኝ በጣም ብዙ አዳጊ ልጆች አሁን ራሳቸውን እያጠፉ እየሰማን፣ ምናልባት በሌላ ርዕሰ ጉዳይ ልንመጣበት እንችላለን። ይሄ ራሱ አንዱ መነሻ ስለሆነ ትኩረት መስጠት ቢገባው አንድ ሰው ምን ነገር ሲያደርግ ነው ይሄ ነገር ህመም ነውና ወይ ወደ ባለሙያው ጋር ልውሰደው ብሎ attention ሊያደርግ የሚገባቸው ነገሮችንም ጨምረህ ታነሳ ብዬ በተለይ አዳጊ ልጆች ላይ።
በትክክል መሰረታዊ ነገሮቹ ይታወቃሉ። አንደኛው በፊት ከነበረው ጤናማ ከነበረው ህይወት እየራቀ ሲመጣ ከሆነ ይታወቃል። እንዴ ከሌ ምን ሆኖ ነው ማለት እንጀምራለን። እነዚያን ነገሮች ስናስተውል ቀረብ ብሎ ሰዎችን ለመረዳት፣ ለማነጋገር፣ ከዛ ከብቸኝነት ለማውጣት በተወሰነ መልኩ ማገዝ የምንችለው ነገር ስለሚኖር መደበኛ ከነበረውና ከተለመደው የህይወት እንትኖቻቸው እየቀነሱ ሲሄድ ይታወቃል። አብሮሽ ሻይ ጠጣ የነበረ፣ ምሳ ይበላ የነበረ፣ ትጫወች የነበረ ሰው እየጠፋ ሲሆን እንዴ ከሌ ምን ሆኖ ማለት ያስፈልጋል። ስለዚህ ግንኙነቶቻችን ውስጥ ሰዎችን ማየት አንደኛው ጉዳይ ነው። ሁለተኛው እነዛ መነጠሎች ጤናማ ባልሆኑ መንገድ ሲሆኑ የሚታዩ አካላዊ ለውጦች ሁሉ አሉ፣ የስሜት ለውጦች አሉ። ይሄ እረፍት ያላረገ ሰው ፊቱ ላይ ታዩ የለ በቃ ደህና ነህ ግን ብለሽ ደጋግመሽ እንድትጠይቅ የሚያስገድድሽ አይነት እንደሱ አይነት እንትኖችን በደንብ እናስተውላለን። ስለዚህ ዋናው በጣም ትልቁ ጉዳይ አስፈላጊ ከነበሩና በፊት ያደረጓቸው ከነበሩ ደስታን የሰጧቸው ከነበሩ ነገሮች ሰዎች ሲነጠሉ እናያቸዋለን እና ማህበራዊ ኃላፊነቶቻቸው ሲወጡ፣ ስራዎቻቸውን መስራት ሲቸገሩ፣ ብቸኝነታቸው ሲበዛ ምክንያት አንዳንዶች ምክንያት ይደረድራሉ። ምክንያቱም ቀላል አይደለም ለእንትን ሰዎች አይ እንደዚህ እኮ ሆኜ ነው እኮ ምናምን ሲደጋገም እንዴ ምን ሆነሃል ተደጋግሟል እኮ ብሎ መጠየቅ ይፈልጋል እና የሚታዩ ናቸው ለማለት ፈልጌ ነው።
ብቸኝነት የሚጎዳን መቼ ነው የሚለውን ነው እኔ ማንሳት የምፈልገው። ግን አሁን ብቸኝነት የሚጎዳን ግን ሰዎች ስለራቁን አይደለም። በነገራችን ላይ በእኔ እምነት ሰዎች ስለራቁን፣ ስለማይጠይቁን እንደዚህ ሰዎች ሊሆኑ ይችላሉ። ሁሉም ሰዎች አይደሉም፣ ግን እንደዚህ አይነት ገጠመኝ ሊገጥመን ይችላል እና በደንብ በዚህ ውስጥ አለን የምንል ሰዎች ይህን ነገር እንዲወስዱ ትወዳለሁ። ሌላው ቢቀር ይህን እንዲትወስዱ ትፈልጋለሁ። ሌላው ቢቀር እግዚአብሔር አላችሁ ከሁሉ የሚበልጠው ማለት ሰው በፍጹም ራሱን ብቸኛ ካላደረገ በቀር ብቻውን ሆኖ አያውቅም። ራሱን ብቸኛ ካላደረገ እግዚአብሔር አለው። እውነትን ከያዝኩ እግዚአብሔር ካለኝ ካለ ማንኛውም ነገር ያሸንፋል። ግን ስህተቱን ሁሉ እንደ እውነት ቆጥሮ መድረቅን አይደለም እኔ እንደዛ የምለው፣ ያን ራሱ መመርመር አለበት። ከዛ ውጭ የሆነ ሰዎች የተለያየ እንዲያውም የማይረቡ ሰዎች accompany ከሚያደርጉን ብቻ መሆን የተሻለ ነው። እንዲያውም አንዳንድ ጊዜ ማለት ነው እና የግድ እንደዛ የሆኑ አይነት ሰዎች ውስጥ ደግሞ እኩል ተቀባይነት አግኝቼ ከነሱ ጋር ላውራ ብሎ በማያስፈልግ ሀሳብ አስቦ ያ ሳይሳካለት ሲቀር ብቸኛ እንደሆነ ሁሉ ማሰብም የለበትም። የራሱን አንደኛ ገጠሞች ሁሉ መፈለግ አለበት፣ የራሱን ተስማሚ ጓደኞች ማለት ነው እንጂ እኔ አሁን ደርሼ celebrity ዎች ጋር ላውራ ብል አይሆንም እንደዛ። ወይም ደግሞ እንደዚህ ስፖርተኞች ጋር ሂጄ እንደዛ አላቸው የራሳቸው የየራሱ ወይም ትልልቅ ሀብታሞች ጋር እኩል ያውሩኝ ብል አይሆንም። ወይም ባለስልጣን እንደዛ አይሆንም። በትምህርትም በፕሮፌሰሮች ጋር እንደዚያ ብል አይሆንም። በቃ አቻዎቻችን ፈልገን ትሁት ሆነን ከሰዎች ጋር እንዲሁም ብዙ ሰው ራሱን ብቸኛ የሚያደርገው ያለ አቅሙ እየተንጠራራና እንደዛ ካልሆንኩ እያለም ሊሆን ይችላል አንዳንድ ሰው ማለት ነው። እንደዛ መጨነቅ የለብንም። ሰው እስከሆነ ድረስ ሰው ነው። በቃ የምናገኘው ጠቀሜታ አለ። እንዲያውም ሌሎች ትሁታን ሰዎች አሉ ጥሩ ጥሩ ጠቀሜታ ሊሰጡን የሚችሉት እና ጉዳቱ በአብዛኛው የሚመነጨው ብቸኛ ነን ከምንለው ከራሳችን መሆኑ ሰዎች መረዳት አለባቸው። ስለዚህ የራሳችን አስተሳሰብ፣ አመለካከት መቀየር፣ ለዛ ጉድለታችን የሚሞላ ውይይት ማድረግ ከቤተሰብ ከሚያውቅ ሰው ከባለሙያ ሊሆን ይችላል። ንባቦችን አንብበን ራሳችንን ማስተካከል ሊሆን ይችላል። የሌሎቹን ለመማር ለማወቅ የምናሳየው ቅንነት አለ። የዛ ጊዜ ሰዎች ይረዱናል። በነገራችን ላይ ጥረታችን አይተው በጣም ነው የሚረዱን። የማናውቀው ቋንቋን የማናውቀው አካባቢ ሄደን ለምሳሌ እያጎላደፍን ምን እያልን ደፍረን ስንናገር እኮ ወዲያው ነው ያ ማህበረሰብ endorse የሚያደርገው፣ ይቀበለዋል፣ ይወደዋል፣ ይስቅለታል፣ ይስቅበታል፣ እንደዚህ ነው ይለዋል። ቶሎ ነው የሚቀይረው። ሰዎች ራሳቸውን ከዚህ ለማውጣት ፈቃደኛ ከሆኑ በማንኛውም ጊዜ መሆን ይችላሉ። ኩራት ካለ ግን ይሄ ለራሳችን የምንሰጣቸው ያ ቅድም ያነሳቸው እንደዚህ አይነት ከኛ የሚመነጩ ነገሮች ናቸው ሁልጊዜም በጣም ጎጂ። ከሌላው የሚመጣው ብዙ አይደለም። እውነቱን ለመናገር አይጎዳም ለማለት አይደለም፣ ግን የኛ ሰብዕና ጠንካራ ከሆነ፣ አመለካከታችን አዎንታዊ ከሆነ፣ ጥሩ ከሆነ ሰዎችን ሊለውጥ የሚችል፣ ሊያስተምር የሚችል መንገድ አድርገን ማለፍ ይቻላል። ይሄ ነው ማለት።
ትክክል።
ሽሜ እንደጀመረ እንዲጠቀልል ሁለት ሀሳቦች ብቻ ለማንሳት ነው። አንደኛው ሽሜ
ፍቀድለት ሳቁን ይጨርስ።
ሳይቀድመኝ እንደሆነ አሁን አስተካክያለሁ ማለት ነው። ብሬ ሄደበት እንትን ስለተመቸኝ ነው። በዛ ቅድም ባነሳሁት እንትን አንደኛው እንግዲህ ህመም የሚባለው ብቸኝነት የመሰማት ስሜት፣ ብዙ ሰው ባለበት ብቻ የመሆን ስሜት፣ አልጠቅምም አልረባም የሚል ስሜት የተሰማቸው ያሉ ሰዎች መታከም የሚችል ህመም ነው። ልክ የህመሙ አንድ ማሳያ እንደሆነ፣ ምልክት እንደሆነ እንዲረዱት ማወቅ አንድ፣ ሁለተኛ በቆየም ቁጥር ደግሞ ህመሙን የበለጠ ከባድ በሚያደርገው ጉዳይ እንደሆነ በማወቅ ሕክምና ጋር መሄድ እንዲችሉ ነው። ሰዎች በዙሪያ ያሉ ሰዎችን ማገዝ አለባቸው ነው። ይሄ አንደኛው። ሁለተኛው ሆን ብለን የምናመጣቸው አሉ። ቅድም ያነሳሁት ላይ ለምሳሌ አንድ ሀሳብ ልጨምር። ሳናቀው ማወቅ መሰልጠን ምናምን እየመሰሉን ያልኳቸው ነገሮች ላይ እንዴት ወደ ብቸኝነት ይዘው እንደሚሄዱ ሳናቅ ነው የምንገባው። ለምሳሌ ሬስቶራንቶች ውስጥ ምናምን አስተውላለሁ። ምሳ በጋራ መብላት እንደዚህ ማለት በጣም የተለመዱ ነገሮቻችን ናቸው። ሲጠኑም ደግሞ burnout ምናምን የሚባሉ ነገሮች፣ ይሄ በስራ ምክንያት የሚመጡ ውጥረቶች፣ እሱን ተከትሎ የሚመጡ ችግሮች ምናምን እንዳይፈጠሩ ያደረጉብን በጣም ያገዙን ነገሮች ናቸው። አይ ምንም አሁን እኔ እርግጠኛ ሆኜ መናገር እችላለሁ። እንደው ምናልባት ከተመልካቾችም ይሄንን challenge የሚያደርገኝ ካለ ሊመጣ ይችላል። ኢትዮጵያ ውስጥ የትኛውም ሰው ከሰው ጋር ምሳ በየቀኑ ምሳ ከሰው ጋር እንዳይበላ ምናምን የሚያደርግ busy ነት ያለው ሰው የለም። ውሸት ነው። ማለት ምንም በቃ ይሄን እንትን ማድረግ እንችላለን። ጆሮ ላይ earphone አሰክቶ ምሳ ቦታ ላይ ሆቴል ውስጥ ገብቶ ጆሮ ላይ earphone አሰክቶ ስልክ እያስጎረጎረ እንደ እንትን የሚያስበላ ነገር የለንም። ፊልም ላይ ያየነው መኖር ከመፈለግ ካልሆነ በስተቀር፣ ይሄ መሰልጠን ምናምን በሚል እንትን ካልሆነ በስተቀር የሆነ አንድ ጥግ ብቻን አስቀምጦ በየቀኑ ብቻ የሚያስበላ ጉዳይ የለንም። ሆን ብለን እያመጣ ነው ያንን ብቸኝነት። ከዛ መጨረሻ ላይ በዛ ምክንያት የተፈጠረን ብቸኝነት እንደገና ደግሞ ለማከም ደግሞ እንጥራለን። ስለዚህ በቃ እንጠንቀቅ ነው። እንደዚህ አይነት ዝም ብለን እንዳሉ እየወሰድን ከምንጠቀማቸው እንትኖች ብቻን መሆን፣ ለብቻ መቆም፣ በአቋም ራስን ይዞ መቆም ምናምን በጣም አስፈላጊ ጉዳዮች ናቸው። ሁሉም ላይ ግን ብቻ መሆን ደግሞ ልክ አይደለም። መመጠን ያስፈልጋል። ስለዚህ ግንኙነቶቻችን ዋጋ እንዳላቸው ማሰብ በጣም አስፈላጊ ነው። ስለዚህ ቅድም እንዳልኩት አሁንም ደግሞ ለቅሶ መድረስ የማልችላቸው ለቅሶች ምናምን ይኖራሉ። ሁሉንም ለቅሶ ግን እንዳልደርስ የሚያደርገኝ የስራ busy ነት ግን ማንም ሰው ጋር የለም። ዋጋ እንዳለው ማወቅ፣ ግንኙነቶቻችን ቦታ እንዳላቸው ማወቅ፣ ጥቅም እንዳላቸው ማወቅ፣ ለእኔም እንደ ማህበረሰብ ጥቅም እንዳላቸው ማወቅና አስቦ እነሱ ላይ መስራት ሌላኛው መፍትሄ ነው ብዬ አስባለሁ። ሌላኛው ጉዳይ መፈተሽ፣ አንዳንድ ነገሮችን መመዘን ደግሞ በጣም ጥሩ ነው ብዬ አስባለሁ። ለምሳሌ የምናየውም እኮ ራሳችንን ልክ ነን አይደለንም እንደዚህ ነው የሚለውን ነገር የምናየው በግንኙነቶቻችን ውስጥም ጭምር ነው እና ጊዜ ወስዶ እነዚህንም ነገሮች ለማየት መስራት ያለብን መስሎ ይሰማኛል። ሌላው ሁሉንም ነገር ማምጣት አለብን ብዬ አላምንም። ቅድም ያልኩት የ nursing home ማለት እርግጠኛ ሆኖ መናገር በሚያስችል ደረጃ እንደ ኢትዮጵያ ላለ ሀገር ሰዎች ተገልለው የሆነ ቦታ ውስጥ ተቀምጠው እንትን የሚደረግባቸው ያስፈልጋል ብዬ አላስብም። ያ system ለሌላቸው ሰዎች ሊሰራ ይችላል። አለን ያ system ማህበራዊ በሆነ መንገድ ነበረን እና ያንን መጠቀም በጣም ጥሩ ነው ብዬ አስባለሁ። እና ሁሉንም እንዳለ አምጥቶ ደግሞ እንዳለ መቀበልም ልክ አይደለም የሚለው ነገር እና እንደው ቆም ብለን እንየው። በዛው ልክ የምንሰራቸው ይሄ በጣም መነጠልና ብቸኝነትን የሚያመጡ ነገሮች ወስደው ወስደው ልክ እንደ እንትን ሊሆኑ ይችላሉ። ሊያድኑ ሲፈልጉ እና አንበሳን ነብር የሚያደርጉት መጀመሪያ ከመንጋው የሆነ ነገር መነጠል አይደለ። ስለዚህ አንዳንድ ጊዜ እየነጠሉን ያሉት ለራሳቸው ለፈጠሩት demand መሸቀጫቸው ማራገፊያ ሊያደርጉ ሊሆን ስለሚችል፣ ሊበሉ ሊሆን ስለሚችል ለራሳቸው ሁኔታ እሱን መመዘንና ማየት ጥሩ ነው ብዬ አስባለሁ። እነዚህ ነገሮች ሳትረሳቸው ለማንሳት ነው።
በጣም ጥሩ። ሽሜ።
እኔ ብቸኝነትን ለማሸነፍ ከውስጥ ወደ ውጭ ነው መሰራት ያለበት። ስለዚህ ውስጣዊው ነገር ላይ ብሬምሄን የሚያነሱት ነገር አለ። ተጨማሪ ስለ ራሳችን ያለን ግምት፣ ራሳችን ላይ ያለን ልበ ሙሉነት፣ እነዚህን የመሳሰሉት ነገሮችን በጣም ወሳኞች ናቸው። ትርጉም የለኝም፣ አልረባም፣ የምናገረው ነገር ለሰዎች አይደመጥም ምናምን የሚል ራስን ከሆኑት በታች፣ አንዳንድ ጊዜ ከሆኑት በታች ማየት ብቻ አይደለም፣ መሳሳትን መፍራትም ጭምር ማለት ግን በሰዎች ፊት መናገር ለመታረምም እድል ይሰጣል። ሰው ፊት ተናግረን የሚጠቅም ሀሳብ ከሆነ ሰዎች ይወስዳሉ። ስህተት ካለብን ደግሞ ያርሙናል።
ስለዚህ እናድጋለን ማለት ነው በዛ interaction ውስጥ። እና ውስጣችን ላይ ያለውን ነገር ግን ማስተካከል በጣም ወሳኝ ነው። ሁለተኛው ውጫዊውን ነገር ነው። ውጫዊውን አንዳንዴ እንጠብቃለን ከሌላው። አጋጥሟቸው አያውቅም? ሰላም ሳትለኝ አለፍክ አይደል? ሰላም ሳትይኝ ይላል። እና እኔ ሁሌ እንደዛ ሲሉኝ ካየህ ለምን ሰላም አትለኝም ነው የምለው። ማለት እኔ ምንድን ነው እናቶቻችን ይላሉ፣ ልብ ካላየ ዓይን አያይም ይላሉ። እና ሌላ ቦታ ሀሳብ ሆነን አይናችን እያየ ሰው እንዲህ እንዲህ እያለንም ላለን እንችላለን። ለምን መተህ ያዝ አድርገህ ሰላም ነህ ለምን አላልከኝም? ካየኸኝ ከኔ ለምን ትጠብቃለህ? እና አንዳንዴ እንጠብቃለን ማለት ነው ከሰዎች። ግን ያንን ነገር እኛው ወደ ማድረግ ይሄ proactive ሆነን ከፊት እየቀደምን ራሳችንን ማዘጋጀት እና ደግሞ ምላሽ ሰጪዎች መሆን ማለት responsive መሆን በጣም ወሳኝ ወሳኝ ነገር ነው። ጋር እንግዲህ ስንገባን ብለናል፣ ያነሳነው ስለ ብቸኝነት ነው። ብቸኝነት በጣም አደገኛ ነው። በምንም አይነት መንገድ የብቸኝነት መልካም ጎን የምንለው ሰው ግን እያደባለቅ ነው ብቻ መሆንን፣ ይሄ solitude alone time እሱ በጣም ልናዳብረው የሚገባን የአኗኗር ዘዬ ነው። ቀናችን ውስጥም በሳምንታችን ውስጥ በአመታችን ውስጥ በእነዚህ ሁሉ ጊዜዎች ውስጥ ማለት ነው። በጣም ለፈጠራና ለምናምን የምናወረው የጊዜያችን ክፍል ይኖራል። ይሄ prime time የምንለው። ከዛ ደግሞ በቃ መደበኛ የዕለት ዕለት ሩጫችን ውስጥ የምንሮጥበት፣ የምንባክንበት፣ እዛዛዛ የምንልበት ይሄ grinding የመፍጫ ሰዓት ይኖረናል። ከዛ አልፎ ግን unwinding time ይባላል። ማለት እነዚህን ሁሉ ነገሮች ቁጭ ብለን ከራሳችን ጋር የምንመክርበት። ሰዎች ለማሰብ ብቻቸውን ይቀመጣሉ። ደንበሬ ጠቆም አድርጎታል። ባለሙያዎች፣ ፈላስፋዎች፣ የሃይማኖት ሰዎች ለማሰብ ከራሳቸውም በእምነት ሲሆን ደግሞ ከፈጣሪያቸውም ጋር ለመምከር፣ ለመነጋገር ለብቻ መሆን የሚመርጡበት ጊዜ ይሄ ወሳኝ። ይሄ ግን ድፍረት ይጠይቃል። ድፍረት ይጠይቃል። ሎሬት ጸጋዬ ገብረመድኅን ከዚህ በፊት አንድ ፕሮግራማችን ላይ ያነሳሁት ይመስለኛል። ደንስ ጀግና ደንስ ጎበዝ የሚል ግጥም አላቸው እና ሙዚቃውን ልቀቅና ከረባትህን እሰርና አእምሮህን አታስብበት፣ ጨፍርበት፣ ደንስበት፣ እርገጥበት፣ ዝግ ብለህ ያሰብክ እንደው ይነግርሃል አንዳች እውነት። አሁን ሰው ዝግ ብሎ በጽሞና ሲያስብ ይሄ solitude ውስጥ ሆኖ ቁጭ ብሎ ከራሱ ሲነጋገር እውነቱን ነው የሚያል ልክ ልኩን።
ልክ ልኩን ነው።
እሱ ስለሚፈራ ሰው ጫጫታ ውስጥ ራሱን በቃ ግርግር ትርምስ ውስጥ ምናምን ውስጥ ማግኘት ይፈልጋል። ብቻ መሆን ይሄንን ድፍረት ይጠይቃል። ብቻ ሆነን ግን አስበን አሰላስለን መክረን ከሰዎች ጋር እንዴት እንደምንኖር፣ ህይወታችን እንዴት እንደምንመራ፣ ከፈጣሪያችን ጋር እንዴት ባለ መንገድ እንደምንጓዝ ወስነን እንወጣለን ማለት ነው ውስጣችን። እና ብቸኝነት አሉታዊ ነው። ለብቻ ጊዜ ወስዶ ደግሞ በተመረጠ ዓላማ ብቻን የሚሆንበት ጊዜ ደግሞ ማምጣት ይሄ አዎንታዊ ውጤት ያለው የኑሮ ዘዬ ነው ማለት ነው።
በጣም ጥሩ surprise ነው። አሁን ልፈራ ነው እኔ ራሴ።
እንዴት እንደሚያደርግ እኔ እፈራለሁ ስለነበራል። አዎ፣ ስለዚህ አስደንግጬ ላስጀምር።
በጣም ትክክል። ስለ ፍርሃት ነው የምንነጋገረው። በተሰጠኝ አሁን ጀምር ባልሽ መንገድ የተወሰኑ ነገሮችን አብራርቼ ልጀምር ነው። ፍርሃት ከስነ ልቦና አንጻር ቀጥሎ በሚመጣው ነገር እርግጠኛ ባለመሆን ምክንያት የሚፈጠር ስሜት ነው። ምን ማለት ነው? ለምሳሌ ሰዎች መድረክ ላይ ወጥተው ንግግር ሲያደርጉ የሚፈሩ ሰዎች ምንድነው የሚያስፈራቸው ብለሽ ብታስቢ፣ ቢጠፋብኝስ፣ ከዛ ቀጥሎ እንደዚህ ቢፈጠርስ፣ የምናገረው ጠፍቶ ሰዎች እንትን ባይሉስ፣ የምናገረው ነገር በትክክል ባይደርስስ፣ እንደዚህ ከዚህ ላደርገው ካሰብኩትን ነገር ቀጥሎ የሚመጣው ነገር እርግጠኛ ያለመሆን፣ በእኔ ቁጥጥር ውስጥ ያለመሆን አይነት ስሜት ሲሰማ የሚፈጠር ስሜት ነው። ፍርሃት ተፈጥሯዊ ነገር ነው። ሰዎች ውስጥ ያለ ነገር ነው። ለመኖር ከሚያደርጉንም ደግሞ እንድንኖር ከሚያደርጉ ነገሮች መካከልም አንዱ ነው። ሰዎች ህፃናት እንደተወለዱ ያለቅሳሉ። ከዚህ በፊትም ስለ ልጆች አስተዳደግ ይሄን ነገር አንስተነዋል። ህፃናት እንደተወለዱ ያለቅሳሉ። የሚያለቅሱበት ምክንያት በጣም ምቹ ከነበረው፣ ሁሉ ነገር ይሟላላቸው ከነበረው ከእናታቸው ማህፀን ሲወጡ አዲስ ከሆነው ዓለም ጋር ሲተዋወቁ የሚፈጠር ያለመኖር ፍርሃት ነው እንደዛ የሚያደርጋቸው። ስለዚህ ታዋቂው ደራሲ እንዳለው መኖር የሚጀምረው አለመኖርን ከመፍራት ነው የሚለው፣ አለመኖርን መፍራት የሚለው ላልኖር ነው እንዴ፣ ባልኖርስ የሚለው ስሜት ሰዎችን ስለዚህ የእናታቸውን ጡት እንዲፈልጉ፣ ጡት ሲያገኙ መረጋጋት ውስጥ እንዲገቡ፣ እንደገና አለመኖርን መልሶ የሚያመጣ ስሜት ሲኖር፣ ለምሳሌ comfort ምቾትን የሚነሳ ነገር ሲፈጠር አረ ድረሱልኝ የሚል ጩኸት የማሰማት፣ እነዚህ ሁሉ የፍርሃት ውጤቶች ናቸው። እነዚህ እንድንኖር የሚያደርጉን ነገን በቻልነው አቅምና በተፈቀደልን ልክ በገባን ልክ ራሳችንን እያዘጋጀን ብዙ ነገሮችን በቁጥጥራችን ውስጥ ለማግባት እንድናስገባ የሚያደርግ ነገር ይፈጥርናል ማለት ነው። ይሄ ጤናማው መስመር ግን አለው። ስለዚህ መስመሩን ሲያልፍ እየጨመረ ሲመጣ በጣም ብዙ ጉዳት የሚያደርስ ህመምም ራሱ ወደሆነ anxiety disorders የምንላቸው ወደ ከልክ ያለፈ ፍርሃትና ምክንያት የሌላቸው አይነት ፍርሃቶች የምንላቸው ውስጥ የሚገባ በጣም ከምናስበው በላይ የሰዎችን ማህበራዊ፣ አካላዊ፣ ስነልቦናዊ ጤንነት ጫና ውስጥ የሚከት ራሱን የቻለ ችግር የሚፈጥር ይሆናል ማለት ነው።
ይህንን ጥያቄ ዛሬ መነሻ ያደረግነው ልንወያይበት የመጣ ነው። ብዙ ጥያቄዎች ነበሩን ከተመልካቾቻችን። በተለይ አዲስ ስራን ለመጀመር እፈራለሁ፣ ግንኙነት ለመጀመር እፈራለሁ፣ ሰው ለመተዋወቅ እንደዚህ እፈራለሁ እያሉ የተዘረዘሩ ጉዳዮች ነበሩና መነሻው ምንድን ነው? በምን ምክንያት ነው እንደዚህ አይነት ፍርሃቶች ራሱ ሊፈጠሩ የሚችሉት? ብሬ አንተ ጋር ልምጣ እንዴ?
እሺ ይቻላል። አዎ ጥያቄሽ እንትን ይላል። እንግዲህ ይህን የጠያቂዎቻችን የጠየቁትን ላቆየውና ዋና ዋናዎቹ የፍርሃት ምክንያቶች የሚባሉ አሉ። በእኛ ሶስት ናቸው ዋና ዋናዎቹ ዮሐንስ አፈወርቅ እንደሚለው አንደኛ ድህነትን በጣም የምንፈራው ብዙ ሰው የሚፈራው፣ ሁለተኛ መታመምን፣ ሶስተኛው ሞትን ነው። ዋናው ይሄ ነው። ሄኖክ የሚያነሳው ከዚህ ነው የጀመረው። መኖር የምንጀምረው አሁን የህፃኑ ልጅ ሲወለድም ለቅሶ ሁኔታዎቹን፣ እነዚህ ሶስቱ በሰው ልጆች ውስጥ የፍርሃት መሰረታዊ ምንጮች ናቸው። መሰረታዊ ምንጮች ናቸው እና ድህነትን ወደ ብዙ ነገር ልንከፋፍለው እንችላለን። ለምሳሌ እንደዚህ የሌለ የሆነ ነገር የሌለ ሆኖ መገኘት፣ ለምሳሌ ሰዎች ባይቀበሉኝስ የሚለው፣ ለምሳሌ ስራ ሲጀምር ለምንድነው ስራ ሲጀምር የሚፈራው አንድ ሰው? አታውቅም ብባልስ፣ ስራዬ ከሌሎቹ ጋር እንደዚህ ቢሆንስ? እና በተለይ አታውቅም መባል የድህነት ፍርሃት ነው። በድህነት ውስጥ ነው የሚካተቱት። እንግዲህ poverty የዚህ ዓለም ሀብት ብቻ ሳይሆን የእውቀት የምናምን የምናምን። ጓደኛ ለመጀመር ለምሳሌ አታምሪኝ ቢለኝስ፣ እንደዚህ ቢለኝስ፣ ድህነቶች ናቸው እነዚህ። የሌለኝ ሆኜ ብገኝስ የሚሉ ውስጥ ናቸው የሚገቡት በነገራችን ላይ። እና ባለን ነገር ላይ አለመተማመን፣ በቂ ነገር ባይኖረኝስ ብሎ ማለት ነው። በተግባቦት ሊሆን ይችላል። መልሴ ያስቀይም ይሆን አያስቀይም ይሆን፣ እሺ ትለኝ እምቢ ትለኝ እንደዚህ የሚለው እነዚህ በሙሉ ከነዚህ ጋር የተገናኙ ናቸው። እና የፍርሃት ምንጮች እነዚህ ናቸው ሲጠቃለሉ ማለት ነው። እና እነዚህን ነገሮች በተወሰነ ደረጃ አፍታቶ ማየት ከሁላችንም ይጠበቃል ብዬ አስባለሁ።
ራሱ ፍርሃትን የምንረዳበት መንገድ እጅግ በጣም ወሳኝ ነው እና ቅድም ሄኒ ተፈጥሯዊ ነው ብሏል። እውነት ነው። እንደው ብዙ አይነት ትርጉሞች አሉ ለፍርሃት የሚሰጡ። አንዱ ስነልቦናዊ ትርጉም እውናዊም ሆኑ ምናባዊ ለሆኑ ስጋቶቻችን የምንሰጠው ተፈጥሯዊ መልስ ነው ፍርሃት። ከምርም ይሄ perceived and actual የምንለው ማለት ነው። ማለት የገመትነው በምናባችን ሊሆን ይችላል ብለን ያሰብነው ሊሆን ይችላል። Really ም ደግሞ በኋላ ስንመጣ የምናነሳቸው ነገሮች ይኖራል። ከምርም ደግሞ የሚያሰጉ የተፈጠሩ ነገሮች ኖረው ለዛ የምንሰጠው ምላሽ ፍርሃት ነው። እንደውም አርስቶትል ደግሞ ምንድን ነው የሚለው? ጥሩ ላልሆኑ ግምቶቻችን የሚፈጥሩብን ህመም ወይም ስቃይ ብሎ ነው ደግሞ እሱ የሚገልጸው። እና ያን ዛሬ ላይ እንሰቃየዋለን ማለት ነው። ነገር ሊሆን ይችላል ብለን የምንገምተውን ጥሩ ያልሆነ ግምት ዛሬ ላይ እንሰቃይበታለን እና ከዛ አንጻር በደንብ ማየት ይላል። እና ወደ ስነ ልቦናው ስንመጣ እንግዲህ ተገቢ የሆነ ፍርሃት አለ። ያ ተፈጥሮ ፈጣሪ ይሄ ስሜት ውስጣችን እንዲኖር ሲደረግ ዝም ብሎ አይደለም። ጥቅም ባይኖረው ከመሰረታዊ ስሜቶች አንዱ አይደለ? ስንወለድ ከሚኖሩ መሰረታዊ ስሜት ማንም አያስተምረንም። የምንፈራበት ደረጃና የምንፈራቸው ነገሮች ይለያሉ። ኋላ ምንጩ ላይ ስመጣ አነሳዋለሁ። እና ግን ፍርሃት ተገቢ የሚሆንበት ቦታ አለ፣ ተገቢ የማይሆንበት አለ። ለዛ ነው adaptive and maladaptive ተብሎ የሚተረጎሙት ማለት ነው። ይሄ ተገቢ የሆነው ምንድን ነው? እንድንዘጋጅ፣ እንድንጠነቀቅ፣ ዛሬ መስራት ነገ የምንሰጋው ነገር እንዳይሆን ዛሬ መስራት የሚገባን ነገር እንድንሰራ ጉልበት ይሆነናል። ይሄ ተገቢ ነው። ለምሳሌ ተማሪ ፈተና ላይ ውጤቴ ሊቀንስ ወይም ልወድቅ እችላለሁ ብሎ ከፈራ፣ ተገቢ ሲሆን ማለት ነው የፍርሃቱ ደረጃ፣ ቁጭ ብሎ ዛሬ ያጠናል ማለት ነው። ሌሎች ነገሮችን ትቶ ጥናቱ ላይ ትኩረት አድርጎ። የስራ ቅጥር ቃለመጠይቅ ያለበት ሰው ይህን ስራ ላጣው እችላለሁ ብሎ ካሰበ በደንብ አድርጎ ይዘጋጃል ማለት ነው። እንቅልፍ አጥቶ ይዘጋጃል። ይሄ ተገቢ የሆነ ፍርሃት። ተገቢ ያልሆነው ግን እንዳንሰራ ነው የሚያደርገን። ቤተሰብ ውስጥ እንዴት ነው ስናድግ? እንግዲህ ልጆች እያለን ብዙ ጊዜ እንግዲህ እናንተ ልጅነት አለቅም አያጅቦ መጣል ምናምን እየተባለ ጆሮ ቆራጩ እስካሁን የማላውቀው ማን እንደሆነ ሰፈራችን ውስጥ ጆሮ ቆራጭ ነበረ።
እኛ ጋር እስካሁን አልመጣም።
ጆሮ ቆራጩ እንዳልጠራው እና ጭራቅ ምናምን በቃ እነዚህ ነገሮች።
ጭራቅ።
ስለዚህ የሆነ ነገር በቃ ፍርሃትን ነው induce የሚያደርጉት እነዚህ ነገሮች። አትውጣ ጨለማ ነው አለ እኮ፣ በኋላ በደንብ እናነሳዋለን። ጥንቃቄ የሚያግዙ ነገሮች አሉ። ግን ከዛ ያልፍና dose ኡ ምንድን ነው የሚሆነው? በቃ እንፈራለን። ብቻችንን መውጣት፣ ሌላ ጊዜ እያንዳንዱን የተለያዩ አይነት ፍርሃቶች ስላሉ እነዛ ለየብቻ ርዕስ እያደረግናቸው እንሄዳለን እና ከዛም ሊመጣ ይችላል። አንዳንድ ቤተሰብ ውስጥ እንደው ፍርሃት ባህል የቤተሰቡ culture የሆነበት ሁሉ አለ። በቃ በሽታ መፍራት፣ የሆነ ነገር መፍራት፣ ቅድም ብለህ ያነሳችው ሞትን መፍራት። እንደውም አንዳንዱ counseling ላይ እኮ አንዱ check የምናደርገው ቤተሰብ ውስጥ ያለው principle መርህ ምንድን ነበረ? ስለ ሞት፣ ስለ ማጣት፣ ስለ ህመም ከሰው ምንድን ነው፣ ምን እየሰማችሁ ነው? እስኪ ምን አይነት ነገሮች ይነገራሉ? ምንድን ነበር የሚመስለው ቤት ውስጥ ያለው culture? የቤተሰብ culture በጣም ወሳኝ ነው። ቤተሰባዊ ባህል፣ ወግ፣ ልማድ በጣም ወሳኝ ነገር ነው እና የዛ አይነት በቃ አንዳንድ ጊዜ ከወላጆች መካከል አንዳቸው ወይኔ ጉዴ ፈላ፣ ትንሽ ህመም ሲፈጠር በሞቴ ነው ምናምን፣ እዚህ ታመመ ማለት ሰው ሞተ ማለት ነው። ይሄንን ትርጉም ይዘው ያድጋሉ ልጆች እና ትንሽ ነገር ሲያጋጥማቸው በቃ ነገሮችን ማወሳሰብና የበለጠ ማድረግ ይሄ ሌላው ጉዳይ ነው። ከዛ ውጪ የምንሰማቸው የምናያቸው ፊልሞች፣ የምንሰማቸው ዜማዎች፣ አንድ ዜማ ትዝ አለኝ፣ አይ ጊዜ ከንቱ ጊዜ በጣም በቃ ወይ እንዳይዘንብ ወይ አያባራ ዘንድሮ ውሃ እሳትን ፈራ እና ፍርሃት በቃ አይ ጊዜ አይ ጊዜ ከንቱ ፍርሃትን induce የሚያደርግ፣ ተስፋ ወደ ነገ ላይ እንዳይታየን የምንሰማቸው እነዚህ subliminally program ስለሚያደርጉ ነው። አንጎላችን በደንብ የሰማን ሳይመስለን ውስጣዊ እምነታችንን ስለሚቀርጹ የምናነባቸው መጽሐፍቶች፣ የምናያቸው ፊልሞች፣ horror ምናምን፣ የምንሰማቸው ዜናዎች። የኮቪድ ጊዜ ትዝ ይላችኋል? የኮቪድ ሰሞን የሚታመሙ ልጆች ነበሩ። ማለት በቃ መተንፈስ አቃተኝ ወይ ሆስፒታል ሲወሰዱ ምንም የለም። በቃ ደጋግሞ ያንን ዜና ከመስማት፣ ይሄ በጣም አሰቃቂ ዜናዎችን ከማየት አንጻር እንቅልፍ አጥተው የሚያድሩ ህጻናት፣ እንቅልፍ አጥተው የሚያድሩ አዳጊ ልጆች ምናምን አሉ። ለምን ያ ነገር እዚህ ቢከሰትስ፣ በቃ ይሄ ቢሆንስ? እነዚህ ሁሉ ነገሮች በጣም በጣም ወሳኝ ናቸው እና ከዚህ ሁሉ ይመነጫል ማለት ነው ፍርሃታችን። ያው ምናብ አይደለ እንደውም እንግሊዘኛውን fear አንዳንድ ጸሐፊዎች ይሄ ለመጀመሪያ ቃላት እንትን ሰጥቶ ትርጉም እንዲሰጥ የማድረግ ልማድ አለ አንዳንድ ጸሐፊዎች ላይ እና fear የሚለው FEAR አይደል እና false evidence appearing real ወይም fantasized experience appearing real ብለው የቅዠት ተሞክሮ ወይም ደግሞ የሐሰት መረጃ እውነት መስሎ ሲገለጥ በቃ ሌላ እዚህ ውስጥ ነው ቅድም እንዳነሳው እዚህ ውስጥ እንፈጥረውና እሱኑ መፍራት እንጀምራለን እና ከነዚህ ሁሉ ነገሮች ሊመነጭ ይችላል። በተጨማሪ
እኔ ምናልባት ምክንያቶቹ ላይ በተለያየ አገላለጽ ካልሆነ ለምሳሌ አሁን ድህነት፣ መታመም፣ ሞት ዋና የምንፈራቸው ናቸው ምናምን ብለናል። ግን ስለ እነዚህ ራሱ ደግሞ ገፋ አድርገን ለምንድን ነው እነዚህ የምንፈራቸው ብለን ደግሞ ብንወስድ ስለ እነዚህ ነገር ያለን እውቀት ሊሆን ይችላል። ይህም በቀላል ምሳሌ አንድ ሰው በጨለማ ሲሄድ ለምንድን ነው የሚፈራው? ሲሄድ የሚፈራው አውሬውንና ቁጥቋጦ መለየት አይችልም። ሽፍታውንና ደህናውን ሰው መለየት አይችልም። ስለዚህ ማወቅ መለየት አለመቻሉ አንዱ የፍርሃቱ ምክንያት ነው ማለት ነው። በማንኛውም ጊዜ እንደዛ ነው።
ለምሳሌ በድህነት ጊዜ ምን እንሆናለን የሚለውን አያውቀውም ሰው ሊያደርግ የሚችለውን እና ማሰብም አይፈልግም ስለዛ እና ወደ ፍርሃቱ። ስለዚህ ሁሉም ጋር ይዘን ሁሉ ምክንያት ያልናቸውን ይዘን ከነሱ ደግሞ ወደ ኋላ ቆፈር ስናደርገው አለማወቅ አንዱ መሰረት ሆኖ እናገኘዋለን። ቅድም እንዳላችሁን ነው። ለምሳሌ አንድ ሰው አንቺ presentation ትፈሪ ነበረ፣ ለምንድን ነው የምትፈሪው ብል እኔ ክህሎቱን ስላልሰለጠንሽ ነው ብዬ ነው የማምነው። Rhetoric የጥንት ሰዎች የሚማሩት ለዚህ ነው። አሁንም presentation እንደዛ የሚኖረው ከፍርሃትሽ ለማለት ወደፊት እንድታረጊ ነው። አሁን ይኸው በሬዲዮ በቴሌቪዥን ታስቸግሪያለሽ። ስታቂያየሽ ምንም እንትን የለውም። እንደገና ደግሞ ለምሳሌ አሁን እኛ አያውቁም እንባላለን የሚል ፍርሃት ቢኖረን በጣም አስቸጋሪ ነው። ግን አለማወቅ normal መሆኑን እናውቃለን። ደግሞ እኔ ስለማውቀው ነው እንጂ ስለማላውቀው አይደለም። እና አውቃለሁም ብዬ አይደለም የምቀርበው፣ የማውቀውን ለመናገር ግን ብቻ እንደምቀርብ አውቃለሁ። እና ስለ ራሳችን እውቀትም ያለን እውቀት ራሱ ደግሞ በጣም ወሳኝ ነገር ነው። ስለ ራሳችን እውቀት ያለን እውቀት አውቃለሁ ሌሎቹ አያውቅም የሚል ሰው ደፋር ይሆናል አይደለም። እማውቀው አለ
በአዎንታዊ አይደለም ደፋርነቱ፣ በአሉታ
በአሉታ ነው እንጂ። አውቃል የማውቀው አለኝ የማላውቀው አለኝ፣ ኃላፊነቴ ስለማውቀው ብቻ ነው የሚል humble ሆኖ ለመቅረብ የሚቸግረው አይመስለኝም። ትሁት ሆኖ ያን ነገር ሊያቀርበው ይችላል። ስለ እውቀታችን የምናውቀው እውቀት ማለት ነው። ስለኛ እውቀት የምናውቀው እውቀት ራሱ የምንናገርበትም የምንቀርብበትን መንገድ ወሳኝ ያደርገዋል። እና አንዱ መሰረታዊ ነገር ስለ ነገሮች ለዚህ ነው። አሁን ለምሳሌ አሁን የቅድም ጭራቅን ለምን ማስፈራሪያ ያደርጉታል? Smartness ነው ብሏል ሄኖክ። እና ቶሎ የልጆቹን ዝም ለማሰኘት ጥሩ ሊሆን ይችላል መጠቀም። በኋላ በልጆቹ ሰብዕና ላይ ግን ከባድ ጉዳት ሊያስከትል ደግሞ ይችላል፣ እና አሁን ለምሳሌ አሁን በዘመናዊው ዓለም ልጆች ምን ያሰለጥኗቸዋል? የተለያየ አራዊት ቢገጥማቸው ምን ማድረግ እንዳለባቸው ነው ሰዎች የሚማሩ። አይሽ እውቀት ሳይ ዝሆን የገጠመው ሰው ምንድን ነው የሚያደርገው? ዝሆን በነገራችን ላይ ቶሎ አይሮጥም እንጂ በኋላ እየሮጠ ሲሄድ በጣም ኃይለኛ ፍጥነት ነው ያለው።
ማርሽ እየቀያየረ ነው።
አዎ፣ በጣም ኃይለኛ እና ዝሆን ይሄ ቀጥ ብሎ የሚሮጥን ሰው መቶ ይደመጥጠዋል። Zigzag ከመታ ግን ከሰውነቱ ጋር መሄድ አይችልም ዝሆን። ሯጩ እንደዚህ እንደዚህ zigzag እየመጣ ከዚያ በኋላ ሄዶ የሆነ ድንጋይ ዝሆኑን ወይም ዛፍ እንደዚህ ከተጋረደ በቀላሉ protect ያደርገዋል። ልክ እንደዚህ ነው የሚያደርገው። እባብ ሲገጥመው ምንድን ነው የሚያደርገው? እውቀት ይፈታዋል ማለት ነው። በጣም የሚገርመው ሰዎች እውቀት ሲኖራቸው የሰለጠኑትን የሚያውቁት መንገድ እንኳን ባይረዳቸው ይረዳኛል ብለው ማመናቸውና መዘጋጀታቸው ለማሸነፍ ትልቅ ኃይል ይሆናቸዋል። ለማሸነፍ ማለት ነው። በጣም ትልቅ ኃይል ይሆናቸዋል። እንደዚህ ምታው፣ እንደዚህ አድርገው። እውቀት በጣም በጣም አስፈላጊ ነገር ነው እና ፍርሃት ደግሞ በጣም በጣም አደገኛ በጣም መጥፎ ነገር ነው እና እውቀት አንዱ ልናነሳው የሚገባ ስለ ነገሮች በአግባቡ ማወቅ፣ ምን ማድረግ እንዳለብን፣ ምን እንደሚጠበቅብን ያን በአግባቡ ማወቅ። ለምሳሌ ሰዎች ያስደንቀኛል ብለው የሚያስቡት ሀሳብ አለ፣ ግን እንደማያስደንቅ ስለማያውቁ ያስጠላቸው ይሆናል። ተገቢ እውቀት የላቸውም ማለት ነው። ይወደድልኛል ብለው የሚያስቡት ይጠላባቸዋል እና ያውቁም። ለምሳሌ እነዚያ ሰዎች በጣም አስቸጋሪ ነገር የሚገጥማቸው ባለማወቅ ምክንያት እንደዚህ ያለ ነገር የሚገጥማቸው መቼም አለማወቅ በጣም አንዱ ክፉ ነገር፣ ፍርሃትም አንዱ ትልቁ ጨለማው አለማወቅ ነው። ስለ ነገሮች ተገቢውን እውቀት አለማግኘት ነው። በአስተዳደግም ላይ ለምሳሌ አሁን ድህነትን እኮ ሰዎች በህይወት ውስጥ መለዋወጦች አሉ። የህይወት መለዋወጦች የማይቀሩ ልክ እንደ ሌሊትና ጨለማ፣ ጨለማና ብርሃን እንደሚፈራረቀው ቀንና ሌሊት እያልነው ማለት ነው። ሀብትና ድህነት፣ መሻርና መሾም፣ ማጣትና ማግኘት፣ መታመምና ጤነኛ መሆን እና አንዳንድ ሰዎች እነዚህን መደበኛ የህይወት አካል አድርገው ሰዎችን የሚያሰለጥኗቸው ከሆነ አይፈሯቸውም። ድህነትን አይፈሩትም። ቢያጣ እንደሚያገኝ ያውቃል።
እንደሚያገኝ ያውቃል። እውቀት በጣም መሰረታዊ ነገር ነው በነገራችን ላይ። ለዛ ነው አስተዳደግ በሰዎች ሰብዕና እና በጣም ጠንካራ ሰዎች ለምሳሌ የምናውቃቸው አብዛኛዎቹ ወድቀው የተነሱ ሰዎች ናቸው። አብዛኛዎቹ የውድቀት ታሪክ አላቸው። የብዙ ጥረት አሁን በአዋቂዎች ዘንድ ራሱ በትምህርት ቤት የመገለል፣ አታውቅም ተብሎ የመቆጠር ምናምን እንትኖች አሉ። እነዛ ታሪኮች የሚፈጠሩ ለምንድን ነው? በሰው ሕይወት ውስጥ እንደዚህ አይነት ነገሮች ይፈራረቃሉ። ለዘላለም እንዳያውቅ ሆኖ የተፈጠረ ሰው የለም። እኔ ለምሳሌ አሁን እኛ እንዲያውም የእኛ ሀገር ባህል በጣም እኔ ሂሳብ አልወድም አይገባኝም ምን ሰዎች፣ አንዳንዱ ደግሞ ታሪክ አይገባኝም፣ እኔ ቋንቋ አልችልም አይገባኝም። እንደዛ እንዲህ እንድንል ያደረገን መጀመሪያ እነዚህን ትምህርቶች ያስተማሩ ሰዎች ጋር ሊገናኝ ይችል ይሆናል ወደዛ አስተሳሰብ የወሰዱት። ግን ይሄ የማይገባው ሰው የለም። እኔ እውነተኛ ገጠመኝ አለኝ። እኔ እንደ አንድ እህታችን ይህንንም ልታየው ትችል ይሆናል። የዚህ አዲስ አበባ ልጅ ናት። 12ኛ ጨርሳ ምንም ትምህርቱ SLC ወድቃ ምን ብላ ምን ብላ ክፍለ ሀገር አንድ አጎቷ ጋር ሄደች እና አይገባኝም ብላ ነው የምታስበው ራሷ የምታምነው። ግን ቀስ እያደረገ እያስጠናት የዚህ የቧንቧ ስራ እንድትማር እና አንዳንድ ኮርሶች ስላሉት እሱን በቃ እንግዲህ ቴክኒክ ነገር ነው ይሄ ግን እንትን እያላት ከዛ የህይወት ዘዴዋ እየተቀየረ ቀስ እያለች ያው ደግሞ የአዲስ አበባ ያደገች ልጅ ምናምን መገመት ትችላለች። ክፍለ ሀገር ስትሄድ አቧራው፣ መጸየፉ፣ እዛ የሚያሰለጥሽንሽ ሰው ቆሻሻው ውይ ምናምን እያለች ግን ህይወት የሚለመድ ነገር ነው። እቺ ልጅ አሁን በ computer science masters degree ያላትና ከፍተኛ ተቋም ውስጥ የምታስተምር ናት። እድሜ ካለፈ በኋላ ሰዎች ወደ ጉብዝና ሁሉ መምጣት ይችላሉ። ይህን የምለው ለምንድን ነው? ሰዎች ራሳቸውን አንችልም፣ አይሆንም፣ እንደዚህ አይነት ነገር ነው ፍርሃትና ጭንቀት የሚያመጣባቸው ይሄ ነው። ይቻላል፣ እየተራቡ መሰንበት ይቻላል፣ ነገሮችን መለወጥ ይቻላል፣ እንደዚህ ማድረግ ይቻላል። እንደዚህ ሰዎች እንደዚህ አይነት ነገሮችን ደፋሮች የሚባሉት ጀግኖች የሚወጡት እነዛን ተፈጥሯዊ እውነታዎችን በአግባብ ወደ ማወቅ ወደ መረዳት ሂደው የመቀበል ችሎታ ያላቸው ሰዎች ናቸው። እና አለማወቅ ከፍተኛ እንትን አለው፣ አስተዋጽኦ አለው። እንዲያውም የፍርሃት መጋረጃው እሱ ነው ማለት ይቻላል። እንደዚህ ጠቅልሎ ሁሉን ነገሮች ይዞብን የሚመጣው አለማወቅ ነው። እና እውቀትን ራሳችንን እያስለመድ ምንለምደው አዲስ ሀገር ሲሄዱ ፍርሃት ሊኖር ይችላል። ባል ሲያገቡ፣ ሚስት ሲያገቡ ሁሉ አዲስ ነገር በአብዛኛው ፍርሃት አለው ይመስለኛል። ቅድም ሄኖክ እንዳለው ከመወለድ ጀምሮ ማለት ነው። ከመወለድ ጀምሮ የሆነ ደረጃ ፍርሃት አለው፣ ግን መለመድና መለወጥ የሚችል ነው። አሁን አንድ ሰው ከተወለደ በኋላ ሳትወለድ ብትቀርስ ቢባል እርግማን ነው አይደለ? አይደለ? ሳትወለድ ብትቀር እኮ ማለት እንዲሁ ምን አለ እንደዚህ እርግማን ነው።
ለምን ተወለድክ?
ተመልከቸው፣ አየሽው።
አዎ
ግን ሲወለድ እየፈራ ነው የሚወለደው።
አዎ
አሁን ሲሞትም ደግሞ ይፈራል። ምናልባት ከሞተ በኋላ ደግሞ አለመሞት ምን ያህል አደገኛ ነገር እንደሆነ ሊያውቅ ይችላል። ከሞተ በኋላ ሰው of course ሌላም የህይወት ክፍል ስላለው እዛ life after death እንትን ሊለው ይችላል። እና አለማወቅ ነው የሚያስፈራን በአብዛኛው። ድሮ ውጭ ሀገር መሄድ ምን ያህል ብዙ ሰዎችን ያስፈራቸው ነበር። አሁን ስለ ውጭ ሀገር ያለን እውቀት ብዙ ስለሆነ እንዲሁም ከመሻሻል ስለሆነ ለመሄድ አይሽ እውቀት እንዴት ሰውን ጉጉቱ እንደሚጨምረው። ስለዚህ ዋና እንትኑ ያለው እዚህ እውቀት ጋር የተገናኘ ነው ማለት ነው። እና ወደ እውቀት መሄድ እኛ የምንወያየው እኮ ለዛ ነው ራሱ እውቀቱ በሰዎች ህይወት ውስጥ ለውጥ ያመጣል በሚል ነው።
አዎ
እንደዛ ባይኖር መወያየት ላያስፈልግ ይችላል።
አዎ በትክክል መፍትሄያችን ላይ መግባታችን ነው። አሁን እኔ አንድ ሁለት እንትኖች ትዝ አሉኝ። አሁን ሽሜ እያወራ አንድ ሰው ነበርና ወደ 13 ዓመት ያህል HIV positive ነኝ ብሎ ነበር የሚያስበው። ምክንያቱ ደግሞ ከእሱ ጋር ጓደኛ የነበረች ሴት ታማ ስለነበርና ከ13 ዓመት በኋላ በብዙ ጉትጎታ ምርመራ ሲያደርግ ግን positive አልነበር። አዎ እና እንደዚህ በፍርሃት ደግሞ ህይወታቸው በጣም ችግር ውስጥ የሚገቡ አሁን ባለንበት ሁኔታ ራሱ መፈናቀሉን ሲያዩ፣ ጦርነቱን ሲሰሙ፣ ሌሎች ነገሮች ሲሰሙ ስራ ለመስራት፣ ትዳር ለመያዝ፣ አዲስ ነገር ለመጀመር ፍርሃት የሚይዛቸው፣ ሞትን ራሱ እያዩ የሞተ ሰው እንዴት አገባለሁ፣ እንዴት ወልዳለሁ እያሉ ደግሞ የሚጨነቁ ሰዎች አሉና እንደዚህ አይነት ስሜቶችን ራሱ እንዴት አድርጎ ነው ሰው መከላከል የሚችለው? ወደ መፍትሄው እየመጣ ስለነበር።
አንድ ሁለት ሀሳቦች ጨምርና ብሬ እንዲያጠቃላቸው። ለምሳሌ መፍትሄውን በሚመለከት አንደኛው እርግጠኛ ለመሆን አይደል ያለው። ስለዚህ እርግጠኝነታችን የሚጨምሩ ነገሮች ላይ መስራት ነው። አሁን እውቀት የሚጨምሩ ነገሮች ላይ በኋላ ብሬን በደንብ ይጨምርበታል። ለምሳሌ እኛ ያላወቅነው ነገር እና እንዲፈጠር ብለን በግምታችን ውስጥ የፍርሃትን ስሜት የፈጠረብን ነገር እውነታውን ወደ ማወቅ እንድንሄድ ማድረግ አንደኛው መንገድ ሊሆን ይችላል። አሁን አንቺ የጠቀስሽው አይነት በነገራችን ላይ anxiety ህመም ያጋጠማቸው ሰዎች ሕክምና የሚያስፈልጋቸው ሰዎች አሉ። ሕክምናው የመድኃኒት ሕክምናም የንግግር ሕክምና የሚያስፈልጋቸው ሰዎች አሉ እና ሕክምናም ደግሞ ሊያስፈልገው ይችላል። በተለይ ከልክ ያለፈ የፍርሃት እንትን የተፈጠረባቸው፣ የዕለት ለዕለት ስራዎቻቸውን መስራት እስኪያቅታቸው ድረስ፣ አሁን አንቺ በምትይው ልክ ቤተሰብ መመስረት፣ ህይወትን መኖር በሚከብድ ልክ የደረሱ ሰዎች ሕክምናም ሊያስፈልጋቸው ይችላል። ለምሳሌ አንደኛው ዘዴ ምንድነው? ሰዎች በራሳቸው ሊያደርጉ የሚችሉት መጋፈጥ ነው። ይሄ እርግጠኛ ያልሆንነው ስላላየነው ስላልሞከርነው አይደለ? ስለዚህ መጋፈጥ ነው። መጋፈጡ አንዳንዱ እንደዚህ ብሎ በጀብደኝነት ሳይሆን የተወሰነ፣ ለምሳሌ ይሄ sky diving ምናምን ሰዎች የገቡበት reason ፍርሃቶቻቸውን ለመጋፈጥ ነው። በነገራችን ላይ እንደዛ ነገሮች የኖሩት የከፍታ የሚያስፈራቸው የነበሩ ሰዎች ወገባቸው ታስሮ የሚለቀቁት እንደዚህ እንደዚህ ነገሮች፣ ህይወት ውስጥ አንዳንድ ጉዳዮችን በተወሰነ መልኩ እየተጋፈጥናቸውም ስንመጣ ሰውነታችንም አእምሯችንም ያሰበውን ሳይሆን፣ እየገመተው ያለውን እውነታ ሳይሆን ትክክለኛውን እውነታ እንዲያውቀው እያጋፈጥነው ስለምንመጣ፣ ውይ ለካ ፈርቼ የነበረው እንደዚህ ይፈጠራል ብዬ የነበረው ነገር ለካ በዚህ ልክ አይደለም የሚለውን ስለሚያውቅ ሰውነታችን መለማመድ ይጀምራል። አንዳንዱ ደግሞ በሂደት ነው የምንጋፈጠው። በሂደት ማለት ከትንሹ እየጀመረን ቀስ እያልን ከፍ ወዳለው ነገር ማለት ነው። ስለዚህ በሂደት መጋፈጥ ይጠይቃል። ለምሳሌ በአንድ ጊዜ መድረክ ላይ ወጥቶ መናገር ይፈራ የነበረ ሰው ብዙ ሰዎች የተሰበሰቡበት ቦታ ሄዶ እንዲናገር ማድረግ ላንችል እንችላለን። ጥቂት ሰዎች ባሉበት መናገር መጀመር፣ ከዛ ትንሽ ሰብሰብ ያሉ ሰዎች ያሉበት መጀመር፣ ደቂቃውን እያሰቡ፣ እኛ ይሄ በ therapy ቋንቋ systematic desensitization የምንለው ማለት ነው። እነዚህ ነገሮች አሉ። ልምምድ በጣም በጣም ትልቅ ቦታ አለው ፍርሃትን ከእንትን ከማድረግ አንጻር። ህይወትም ላይ ያሉ ሁኔታዎች በነገራችን ላይ ከማስተካከል አንጻር ልምምድ አለው። ልምምድ በራሳችንም ብቻ ላይሆን ይችላል፣ ከሌሎችም እንማረዋል። ልክ ፍርሃት ከሌላ ሰው የሚጋባል፣ አሁን ያልሻቸው ነገሮች በዛው ልክ ደግሞ ከሌሎች ሰዎችም ደግሞ ደህና የመሆንም ስሜት ደግሞ ይጋባል። ስለዚህ እሱንም ደግሞ ልናመጣው እንችላለን። ስለዚህ እነዚህን ነገሮች በሂደት የምናደርጋቸው ነገሮች ናቸው። ሌላኛው ሽሜ እንዳለው ጤናማና ጤናማ ያልሆኑትን ፍርሃቶችን መለየት በጣም ጥሩ ነው። እንዳልኩት ሙሉ በሙሉ የምናጠፋውና እንዳይኖር የምናደርገው ነገር አይደለም። ሰው ትምህርት ኖሮበት፣ ፈተና ኖሮበት፣ የህይወትን አዲስ ነገር ሊጀምር ብሎ እንደዚህ መፍራቱ በቃ ጤናማ ነው እና ምንም ሌላ ነገር አለ፣ በቃ ጤናማ ስለሆንኩኝና ሰው ስለሆንኩኝ እየተሰማኝ ያለ ፍርሃት ነው ብሎ መቀበል፣ የፈራው ነው፣ ልክ ነው። ከዛ ቀጥሎ ደግሞ ስለሚፈጠረው ነገር ጊዜም ከሚያመጣው ነገር ጋር አብሮ የሚለመዱ ነገሮች ይኖሩታል ብዬ አስባለሁ።
እሺ ብሬ፣ መፍትሄ ሀሳቦች።
አንድ ናብሊስን ስንጀምር አንድ show አቅርበን ነበረ። የመጀመሪያው show ዋችን ትዝ ይላችኋል?
የትኛው የትዳሩ ነው?
ተስፋ ላይ ሰራ።
ተስፋ።
ተስፋ ላይ።
ተስፋ ላይ የተሰራ ነው።
ተስፋ እና የተስፋን ጉልበት ያሳየንበትን ነገር ትዝ ይለኛል።
ነበረ።
አዎ፣ ያቺ የኬንያ ሴት ልጆቿን የምታበላቸው አጥታ በኮቪድ ጊዜ ድንጋይ እየቀቀለች ልጆቹ ምግብ እንዲመስላቸው፣ እኔ ያ ብዙ የሚያስተምር ይመስለኛል። በነገራችን ላይ ፍርሃት ቅድም ያለው ሞትንም ይፍራ አንድ ሰው፣ መታመምንም ይፍራ፣ መራብንም ይፍራ፣ ድህነትንም ይፍራ፣ መዋረድንም ይፍራ፣ እንዲህ መተቸትንም ምንም ይፍራ፣ ግን ተስፋ በዚያ ውስጥ ሆኖ መሻገር እንደሚቻል፣ በሚፈራው ውስጥ ሆኖ መሻገር ይችላል የሚል ተስፋ ከሰነቀ አንድ ሰው በጣም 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 ሁሉን ነገር ማሸነፍ ይችላል። ተስፋ በጣም ትልቅ ጉልበት ያለው ነገር ነው። በጣም ትልቅ ጉልበት ያለው ነገር ነው። ተስፋችን ደግሞ እውን አድርጎ የሚያቀርበው አንደኛው እውቀት ነው። ለምሳሌ አሁን ፍርሃትን አንድ ሰው በራሴ ውስጥ ይሄኛው ተገቢ ነው፣ ይሄኛው ተገቢ አይደለም ብሎ የመክፈል ችሎታን የሚሰጠው ነገር አለ ብዬ አላስብም። ግን ራሱ ራሱ ምን ያደርጋል? Okay ፈተና ወድቃለሁ ካለ ያጠናል። ይሄ ተገቢ ነው ሳይል ተገቢነቱን ራሱ ህይወቱ ያመጣዋል ማለት ነው። ራሱ ያን categorize እንዲያደርግ ምንም አያስፈልገውም። ራሱ የ response ኡ ያመጣዋል ያንን ማለት ነው። ምላሹ የሚሰጠው ምላሽ ያንን ያደርገዋል። እና እውቀት ብዙ ነገሮችን ያስተካክላል። እውቀት ምንድን ነው የምናውቀው? እውቀት የምንፈራው ነገር ሌሎች ሰዎች ላይ ያመጣው ተጽዕኖ እኛ ከምንገምተው የተለየ ነው። አንዳንዶቹ ላይ የተለየ ነው። ለምሳሌ ረሃብ አጥቶ መሰደድ የገጠማቸው ሰዎችን ታሪክ ብናነብ እንደምንፈራው ትልቅ ጉዳት አያመጣም። እውቀት ያንን ይለውጠዋል። እውቀት በአጠቃላይ ስለ ሁኔታዎች ለምሳሌ ንግግር የሚፈራ ሰው ንግግር ሰዎች በልምምድ የሚደርሱበት ነው።
ለምሳሌ መኪና ብጋጭስ ይላል። እንዴ ሳይለማመድ ከሆነ ይጋጫል። አዎ ከተለማመደ ግን ለምን ይጋጫል? አእምሮ አይሰራም እንዴ ሰው? እንደዚህ እያለ ማለት ልምምዶች ናቸው እነዚያን ነገሮች የሚያስወግዱት ማለት ነው። ክህሎቶች፣ ይሄ skills የምንላቸው ማለት ነው። ይሄኛውም እንደዛ የሚፈልግ ነው። ብዙ ነገሮች ላይ የእውቀት የክህሎት ነገሮችን እያዳበረ ሲሄድ እነዚህ ነገሮች እየተነኑ ይሄዳሉ። ተስፋ ማድረግ ነገ እንደዚህ ሊሆን ይችላል፣ የሚሆነውን እግዚአብሔር ያውቃል የሚሉ ሰዎች አሉ። ለምሳሌ እግዚአብሔር ያውቃል፣ ይሄ እኮ ተስፋ ነው። እነሱ ምንም ሲያዩት አይታያቸው፣ ግን እግዚአብሔር ያውቃል ይላሉ። ምክንያቱም እኔም አላውቀው እሱ ግን የሚያውቀው ነገር ይኖራል ብለው በማያውቁት ነገር ላይ ተስፋ ያደርጋሉ። ከዛ በሆነ ጊዜ የማያውቁት ነገር ሆኖ መፍትሄ ሆኖ ሲመጣ ይደነቃሉ፣ ይደሰታሉ፣ አሸናፊዎቹ ነው ይዘልቃሉ። እና ተስፋን ገንዘብ ቢያደርጉ በጣም የተሻለ ነው ብዬ ነው የማስበው።
ይኸው ነው እንግዲህ ተመልካቾቻችን፣ ዛሬ በፍርሃት ላይ ነበር ውይይት ያደረግነው። ከዚህ ውይይት የሚጠቅሙ ነገሮች እንደምታገኙ፣ መሞከር ያለባችሁንም ደግሞ እንድትሞክሩ ያነሳሳችኋል ብለን ተስፋ እናደርጋለን። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። ሰላም።